ትላንትና ቁሳቁስ ስርጭት ላይ ከተወሰኑ ቦታዎች፣ በአማራ ክልል ከተወሰኑ ቦታዎች አካባቢ እና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተወሰኑ ምርጫ ክልሎች ላይ ቁሳቁሶች ማሰራጨት እንደቀረንና ሌሎቹ እንደተጠናቀቁ፣ አዲስ አበባ ላይ ደግሞ ገና እንዳልጀመርን ገልጬ ነበረ። ዛሬ ያሉን የተወሰኑ update ኦች አሉ። አዲስ አበባ ላይ packing ጨርሰናል። ዛሬ ስርጭት ጀምረናል። ወደ የምርጫ ክልሎቹ ያው ከ9 ሰዓት ጀምረን ስርጭት እያደረግን ነው። ማምሻውንም እናሰራጫለን በሁሉም ምርጫ ክልሎች ማለት ነው። ነገ ወደ ጣቢያዎቻቸው ገብተው ዝግጅት እንዲያደርጉ። ስለዚህ packing እና distribution አዲስ አበባ ላይ የቁሳቁስ pack ማድረግና ስርጭት ማከናወን ያለበት ደረጃ ይሄን ይመስላል ማለት ነው። በሌሎች ክልሎች ላይ ያሉት ከማዕከል ሁሉንም አውጥተን ጨርሰናል። ስለዚህ ከዚህ በኋላ እኛ በምርጫ ክልል ቢሮዎች እናደርሳለን። ብዙዎቹ ሌሊት ተጉዘው ደርሰዋል ብለን ነው የምናስበው። ከምርጫ ክልል ቢሮዎች ደግሞ ከክልል መንግስታት ጋር ባለን ውል መሰረት ከምርጫ ክልል ቢሮዎቻችን ወደ ምርጫ ጣቢያ የማድረሱን ኃላፊነት ደግሞ ያው ክልል ቢሮዎቹ በጽሁፍም ባረጋገጡት መሰረት መስተዳድሮቹ ወደ ምርጫ ጣቢያ የማድረሱን ስራ ኃላፊነት ወስደው ከቦርዱ ጋር በመተባበር ያከናውናሉ ማለት ነው። ስለዚህ በየወረዳዎቹ ይህንን ስርጭት እያከናወንን ነው። እስካሁን መሰረታዊ የሚባል ችግር የለብንም። Here and there አንዳንድ ቦታዎች ላይ የእቃዎች መጉደል ወይም ደግሞ የቦታዎች ግልጽ አለመሆን፣ የምርጫ ጣቢያዎች እንደዚህ የመሳሰሉት ነገሮች አሉ። የምርጫ ክልሎች እነሱን ዛሬም ነገም በሂደት እያስተካከልን fix እያደረግንና አስቸኳይ ደግሞ ማስተካከያ የሚያስፈልጋቸው logistically በእቃዎች የተሳሳተ ቦታ መሄድ ወይም ደግሞ መቀያየር እንደዚህ የመሳሰሉት ችግር ያለባቸውን ቦታዎች ስናስተካክል ቆይተናል። ሁለት ትላንትና ደቡብ ክልል ላይ በሄሊኮፕተር መሄድ የነበረባቸው ያልወጡልን ቦታዎች ነበሩ። አንደኛው ባስኬቶ ልዩ የምንልከው፣ ባስኬቶ ልዩ ምርጫ ክልል የምንልከው ቁሳቁስ፣ ሌላኛው አማሮ ኬሌ የምንልከው ነው። ሁለቱንም ዛሬ በሄሊኮፕተር ማድረስ ችለናል ማለት ነው። ስለዚህ አማሮ ኬሌውን አርባ ምንጭ አድርሰናል። ከአርባ ምንጭ በሄሊኮፕተር በቦታው እናደርሳለን። የኢትዮጵያ አየር መንገድ ከፍተኛ ድጋፍ አድርጎልናል። ዛሬም እንደተለመደው አፋር ላይ ተጨማሪ flight ጨምረው የአፋር ቁሳቁሶቻችንን ስርጭት አግዘውን አፋር ላይ ሁሉንም እቃዎች ማድረስ የቻልነው በአየር መንገዱ ድጋፍ ነው። ቅድም በይፋ ገጻችንም እንዳመሰገንነው እንዳያችሁት አሁንም በጣም ከፍተኛ ምስጋና ለኢትዮጵያ አየር መንገድ እናቀርባለን። ካለባቸው የ normal የ commercial የሆነ የንግድ ኃላፊነት በተጨማሪ እንደ ሀገራዊ ኃላፊነት ወስደው ነው ለምርጫ ቁሳቁስ ስርጭት የድምጽ መስጫ ወረቀት ማስመጣት ጀምሮ ሲያግዙን የነበረው ማለት ነው። ስለዚህ በመራጮች ስም በድጋሚ ለኢትዮጵያ አየር መንገድ ከፍተኛ ምስጋናችንን እናቀርባለን። ከዛ ውጭ እንግዲህ ከቁሳቁስ ስርጭት ጋር በተገናኘ ከማዕከል በተለይ እንደ ምርጫ ቦርድ የምንሰራው እኛ በዋናነት ቅድም እንዳልኳችሁ contingency ወይም ደግሞ መጠባበቂያ የሚሆኑ ቁሳቁሶችን ማጓጓዝ ካለብን እነሱን ማስተካከል፣ በየምርጫ ክልሎቹ ያጋጠሟቸው የጎደላቸው ነገሮች ካሉ እነሱ ሲነግሩን ዛሬንና ነገን እሱን የማሟላት ስራ ነው በዋናነት የምንሰራው ማለት ነው። So ከቁሳቁስ ስርጭት ጋር በተገናኘ ያለን ዋና update ይሄ ነው። ሁለተኛው ምናልባት ከዚህ በፊትም ሲጠየቅ የነበረው ከህዝበ ውሳኔው ጋር አስመልክቶ፣ እንደምታውቁት የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ከብሔራዊ ምርጫ ጋር አንድ ላይ እናከናውናለን ብለን በኋላ ግን ህዝበ ውሳኔውን ከሚያካሂዱ ምርጫ ክልሎች መካከል በአንደኛው ዞን ውስጥ በነበረ የጸጥታ ችግር የተነሳ የመራጮች ምዝገባ ባለመካሄዱ ጳጉሜ 1 ላይ ህዝበ ውሳኔው እንደሚካሄድ፣ አሁን ግን የክልል ምክር ቤትና የተወካዮች ምክር ቤት ምርጫው ግን አሁን በታቀደለት ጊዜ ሰኔ 14 እንደሚካሄድ ይታወቃል። እሱ የታወቀ ነው። ከዛ ጋር ሲነሳ የነበረው አንደኛው ጥያቄ ምንድን ነው? የመራጮች ምዝገባን አስመልክቶ እንዴት ይሆናል? መራጮችስ ያላቸውን ካርድ ለክልልና ለተወካዮች ምክር ቤት ምዝገባ ካዋሉት በኋላ እንዴት ብለው ነው እንደገና መልሰው ለህዝብ ውሳኔ የሚጠቀሙበት የሚል የ clarity፣ የ operation እንዴት ይሰራል የሚል clarity ጥያቄዎች ነበሩ። I think እሱን ዛሬ መመለስ እንችላለን። አንደኛው የመራጮች ምዝገባ ለህዝበ ውሳኔ በድጋሚ አይከናወንም። ስለዚህ አሁን ያለው የመራጮች ምዝገባ ነው ለሰኔ 14ም ለጳጉሜ 1ም የምንጠቀምበት ማለት ነው በተመሳሳይ። ስለዚህ ለደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ የተመዘገቡና የመራጮች ድምጽም ለመስጠትም ደግሞ ለተወካዮችና ለክልል ምክር ቤት የተመዘገቡ ዜጎች ሁለቱን አንድ ላይ እናደርጋለን በሚል የመራጮች ምዝገባ አንድ ጊዜ ነበር የተከናወነው። ስለዚህ አሁንም በዛው ነው የሚቀጥለው ማለት ነው። ልዩነቱ የሚሆነው ምንድን ነው? የመራጮች ምዝገባ ሲከናወን የተሰጣቸውን ካርዶች ሰኔ 14 ላይ ከተጠቀሙበት በኋላ አስፈጻሚዎቹ ማህተም አድርገው ለተወካዮች ምክር ቤትና ለክልል ምክር ቤት ምርጫ እንዳደረጉ ማረጋገጫ አድርገው መልሰው ለድምጽ ሰጪዎች ይሰጣሉ ማለት ነው። ስለዚህ ያንኑ ካርድ ሰኔ ማነው ጳጉሜ 1 ላይ እንደገና ለህዝበ ውሳኔ ይጠቀሙበታል ማለት ነው። ስለዚህ በዋናነት ሁለቱንም ካርዶች መጠቀም ይቻላል። ልዩነቱ ምንድን ነው? ሌላ ቦታ ላይ አንድ ሰው ድምፁ ሲሰጥ ካርዱ ይወሰዳል።
ሌላ ቦታ ለመጠቀም እንዳይሞክር ማለት ነው። ስለዚህ በዚህኛው case ግን ፊርማና ማህተም በማድረግ ለህዝበ ውሳኔ አገልግሎት ላይ መዋል የሚችል መሆኑን እያረጋገጡ አስፈጻሚዎች ይመልሳሉ ማለት ነው። Operationally እሱ ምናልባት ግልጽ ያልሆነ ነገር ካለ እሱን ግልጽ ለማድረግ ነው። ስለዚህ መራጮች አዲስ ምዝገባ አይከናወንላቸውም። ለህዝበ ውሳኔው ባለው ምዝገባ መሰረት በተመሳሳይ ካርድ ሁለት ጊዜ መጥተው ድምጻቸውን ይሰጣሉ ማለት ነው። አንደኛው ለክልል ምክር ቤትና ለተወካዮች ምክር ቤት ሰኞ የሚደረገው ነው። ሌላኛው ለህዝበ ውሳኔ ጳጉሜ 1 ላይ የምናደርገው ነው ማለት ነው። ለህዝበ ውሳኔ ያንን ካርድ ለመጠቀም ለክልል ምክር ቤትና ለተወካዮች ምክር ቤት ድምጽ ከሰጡ በኋላ ካርዱን መልሰው አስፈጻሚዎቹ ይሰጧቸዋል። እላዩ ላይ ፈርመው ማህተም ያደርጉበታል። ይሄ እንግዲህ በድጋሚ አገልግሎት ላይ እንደሚውል ለማረጋገጫ ይሆናል ማለት ነው። ስለዚህ በተወሰኑ የፖለቲካ ፓርቲዎች ጥያቄውም ተነስቶ ስለነበረ ለማህበረሰቡም እንደ መራጮች ትምህርት ይሄ ነገር እንዴት ነው የሚሆነው፣ ካርዳችን ይወሰዳል ወይስ ደግመን እንጠቀምበታለን የሚል ጥያቄ ስለነበረ I think እሱን ይሄኛው በጣም ግልጽ የሚያደርገው ይመስለኛል። ሌላ የፖለቲካ ፓርቲ እጩዎች ወኪሎቻቸውን እያስመዘገቡ ይገኛል። በተለያዩ ቦታዎች ላይ የወኪሎቻቸው ምዝገባ አርብ ማታ ነበር መጠናቀቅ የነበረበት። በተለያዩ ምክንያቶች ግን የወኪሎችም ጊዜ አጭር ስለነበረ ለፖለቲካ ፓርቲዎችም ደግሞ ወኪሎቻቸውንና ታዛቢዎቻቸውን አንቀሳቅሰው ምዝገባውን አከናውነው ባጅ ለመውሰድም ስለሚያስቸግራቸው እስከ እሁድ ማታ ድረስ እንዲራዘም አድርገናል። ስለዚህ ዛሬ ሙሉ ቀንና ነገ ሙሉ ቀን እስከ ማታ ድረስ የወኪል ባጆችን የምርጫ ክልል ቢሮዎች ሄደው የስም ዝርዝሩን በማስገባት ፖለቲካ ፓርቲዎች ወይም የግል ተወዳዳሪዎች እጩዎቻቸውን ባጆች መውሰድ ይችላሉ። እነዚህም ባጆች ወስደው ይሄ ባጅ ያላቸው ደግሞ ምርጫ ጣቢያ በመሄድ ምርጫ ጣቢያ ውስጥ ተቀምጦ የምርጫ ሂደቱን የመታዘብ እድል እንዲሰጣቸው ያደርጋል ማለት ነው። ትላንትና ማታ ነው የሚል ታግዷል ወይም ተጠናቋል የሚል ሀሳብ ስለነበረ እስከ ነገ ማታ ድረስ የፖለቲካ ፓርቲዎችም ሆነ የግል ተወዳዳሪ እጩዎች ሄደው ባጆቻቸውን እንዲወስዱ ለማሳወቅ ነው። ይሄኛው እንግዲህ ዓለም አቀፍ ታዛቢዎችን ቁጥር አስመልክቶ ከ120 በላይ አካባቢ ናቸው እስካሁን ድረስ accredit ያደረግናቸው ወይም የእውቅና ባጅ የሰጠናቸው ዓለም አቀፍ ታዛቢዎች። ግን በተደጋጋሚ እንዳልኳችሁ ይህ እስከ ትላንትና ድረስ ነው። ዛሬም የሚገቡ አሉ፣ ነገም የሚገቡ አሉ። የሰኞውን ምርጫ ለመታዘብ እሱን እያወቀን ስንሄድ ደግሞ ምናልባት ነገ ማታ ላይ ወይ በአጠቃላይ ያሉን የዓለም አቀፍ ታዛቢዎች ቁጥር ስንት ነው የሚለውን ልናውቅ እንችላለን። ግን እስካሁን ድረስ ከ120 በላይ ዓለም አቀፍ ታዛቢዎችን ባጅ ሰጥተናል ማለት ነው። ከዛ ውጪ ያለ ምናልባት በጣም ብዙ ጥያቄዎች በማህበራዊ ሚዲያ እና በመሳሰሉት ሲነሳ የነበረው ለተወካዮች ምክር ቤት አንድ እጩ እንደሚመረጥ ይታወቃል። ለክልል ምክር ቤት ግን ስንት እጩዎች እንደሚመረጡ ትንሽ confusion ወይም መምታታት አለ የሚል ጥያቄ ተነስቶ ነበረ። እሱን ማብራሪያ ለመስጠት ሞክረናል። በሁሉም ቦታዎች ላይ በሚደረገው ምርጫ ለተወካዮች ምክር ቤት በወይን ጠጁ የድምጽ መስጫ ወረቀት አንድ ሰው ብቻ ነው የሚመረጠው። ስለዚህ ይሄ ለተወካዮች ምክር ቤት የሚደረግ ምርጫ በማንኛውም ምርጫ ክልል አንድ ሰው ብቻ ነው የሚመረጥበት ወይም የአንድ ፓርቲ ወኪል ብቻ ነው የሚመረጥበት። እዛ ወኪል ላይ የምንመርጠው ወኪል ላይ ምልክት አድርገን የድምጽ መስጫ ወረቀት ውስጥ ሳጥን ውስጥ ድምጻችንን እናስገባለን ማለት ነው። የህዝብ ተወካዮች ምክር ቤት ምርጫ በሁሉም ምርጫ ክልሎች የሚካሄደው ለአንድ እጩዎች ብቻ ነው። አንድ እጩ ነው ለህዝብ ተወካዮች ምክር ቤት የምንልከው። የክልል ምክር ቤቶች ምርጫ ግን እንደየክልሎቹ ይለያያል። ስለዚህ የድምጽ መስጫ ወረቀቱ ላይ ጫፉ ላይ ከላይ ከዚህ ድምጽ መስጫ መካከል ይሄን ያህል ሰው መምረጥ ትችላላችሁ የሚል አለው ለእያንዳንዱ ምርጫ ክልል። እንደምታስታውሱት በቦርዱ ፍቃድ ሳይኖር የምርጫ ጣቢያ ኮድ ሳይሰጣቸው የተከፈቱ ምርጫ ጣቢያዎች እንዳሉ አሳውቀን ነበረ። አዲስ አበባ ላይ ሁለት፣ I think ድሬዳዋ ላይ አምስት ወይም ስድስት የነበሩ ጣቢያዎች ተናግረን ነበር ከዚህ በፊትና እንዴት ይሆናል በድምጽ መስጫ ቀን ድምጻቸውን እንዴት ይሰጣሉ የሚለውን ከድምጽ መስጫ ቀን በፊት ቦርዱ ይወስናል ብለን ነበር። ስለዚህ በእለቱ እዛው ድጋሚ ምዝገባ እያደረግን ዜጎች ራሳቸው ድጋሚ እንዲመርጡ እናደርጋለን ማለት ነው። ምርጫ ጣቢያው ክፍት ነው የሚሆነው። የተመዘገቡ ዜጎችም የመራጮች ካርዳቸውንና መታወቂያቸውን ይዘው ይመጣሉ። በዛ መሰረት እዛ ጣቢያ ላይ መመዝገባቸውን ካወቅን በኋላ የድጋሚ ምዝገባ እያደረግን ትክክለኛ ምዝገባ ከሆነ ትክክለኛነቱን እያረጋገጥን፣ ችግር ያለበት ምዝገባ ከሆነ ደግሞ እዛው የድጋሚ ምዝገባ እያደረጉ አስፈጻሚዎች የዜጎችን ድምጽ መስጠት ያረጋግጣሉ ማለት ነው። እንደምታውቁት ሌላ ቦታ ላይ መዝገቡን መንካት፣ መቀየር፣ ድጋሚ ምዝገባ ማከናወን፣ ከዚህ በፊት የተመዘገበን ሰው ደግሞ እንዳይመዘገብ ማድረግ ወይም እንደ አዲስ መመዝገብ አይቻልም በሌሎች ሁኔታዎች ላይ። ለዚህ ግን በልዩ ሁኔታ እዛ ምርጫ ጣቢያ ላይ የተመዘገቡ ዜጎችን መብት ለማረጋገጥ ሲባል እዛ የተመዘገቡ ሰዎች ካርዳቸውን ይዘው ሲመጡ ድጋሚ ምዝገባ እየተደረገ ድጋሚ መታወቂያቸውን እያረጋገጥን ድምጻቸውን መስጠት ይችላሉ ማለት ነው። ስለዚህ የድምጽ አሰጣጥ ሂደቱ አዲስ አበባም ላይ ድሬዳዋም ላይ በእነዚህ ጣቢያዎች ይከናወናል። የሰኞን ነገር ምናልባት አሁንም አንዳንድ confusion ኖች ስላሉ ሰኞ ስራ ዝግ ነው። እንደ ማንኛውም የስራ ዝግ ቀን የበዓል ቀን ተደርጎ ነው የሚውለው ማለት ነው። ስለዚህ አንዳንድ ቦታዎች ላይ ስራ ካልገባችሁ ትቀጣላችሁ ወይም እንደዚህ ትደረጋላችሁ የሚሉ አይተናል። በተወሰነ ደረጃ እኛም ጋር ደውለው የጠየቁ መስሪያ ቤቶች አሉ።
ከትራንስፖርት አገልግሎት፣ ከ necessities፣ ከ emergency ዋና ዋና ከሚባሉ አገልግሎት ከሚሰጡ ተቋማት በስተቀር ሌሎች ስራ ዝግ ሆኖባቸው የድምጽ መስጫ ላይ የሚውሉ ቀናት ናቸው። ሌሎቹ ደግሞ የትራንስፖርት አገልግሎት ወይም ደግሞ አስቸኳይ አገልግሎቶችን የሚሰጡና የ emergency አገልግሎቶችን የሚሰጡ ተቋማት ደግሞ በማንኛውም የ day off እንደሚያደርጉ እንደሚሰጡት የስራ የአሰራር ሁኔታ በዝግ ቀናት እንደሚያደርጉት አሰራራቸውን ይዘው ይቀጥላሉ ማለት ነው። ከዛ ውጭ ያሉት ግን ስራ ዝግ ሆኖ ድምጻቸውን የሚሰጡበት ነው እና ይሄንን በጣም አጽንኦት ሰጥተን መናገር እንፈልጋለን። ነገም ቢሆን በይፋ የምናደርገው ነው የሚሆነው፣ በተደጋጋሚ እንናገረው ነው የሚሆነው። ስለዚህ አሰሪዎች ካሉ ስራ ግዴታ መግባት አለባችሁ የሚሉ ትክክለኛም አይደለም፣ ህጋዊም አይደለም። የአዋጁን አንቀጽ 161 የመተባበር ግዴታንም የሚጥስ ተግባር ነውና ከነዛ አይነት የህግን ከሚጥስ የወንጀል ተግባር መቆጠብ አለባቸው ሰዎች ማለት ነው። ካርድ የጠፋበት ሰው ድምጽ መስጠት ይችላል። ካርድ የጠፋባቸው ሰዎች ድምጽ ለመስጠት ካርዱን ሲወስዱ የተመዘገቡበትን ማንነታቸውን የሚያሳየውን ነገር ይዘው መሄድ አለባቸው እና መዝገቡ ላይ ይፈለጋሉ። መዝገቡ ላይ ተፈልገው መዝገቡ ላይ ከተገኙና ያመጡት መታወቂያና መዝገቡ ላይ ያለው ስማቸውና detail ኣቸው አንድ አይነት ከሆነ አስፈጻሚዎቹ የሚያደርጉት አንድ step አላቸው። ቃለ ጉባኤ ይዘው ካርድ የጠፋበትን ሰው እንዲመርጥ ማድረጋቸውን እዛው ማስታወሻ አስቀምጠው ሰውየው ድምጹን እንዲሰጥ ወይም ሴትዮዋ ድምጿን እንድትሰጥ ማድረግ ይችላሉ ማለት ነው። ብዙ ከዛ በፊት ቢሆን ኖሮ ምርጫ ጣቢያ ሄደው ቅያሪ መውሰድ ይቻል ነበር። ግን አሁን ጊዜው በጣም ስለደረሰና የእለቱ እለትም ሊጠፋ ስለሚችል ዋናው በእለቱ የተመዘገቡበት እለት የተመዘገቡበትን መንገድ የሚያረጋግጥ ነገር ይዘው መሄድ ይኖርባቸዋል። በምስክር ተመዝግበው ከሆነ ችግሩ እሱ ነው። ምስክሮቻቸው ድጋሚ መሄድ አለባቸው ማለት ነው። ምናልባት አንዳንድ ቦታ ላይ በምስክር ከሆነ ምዝገባ ያደረጉት እነዛ ምስክሮች አዎ እኔ መስክሬለት ነው የተመዘገበው ብለው ማለት ይኖርባቸዋል። ግን በመታወቂያ ወይም ማንኛውም ማንነታቸውን የሚገልጽ ሰነድ ይዘው ከሆነ የሄዱት ያንን ሰነድ በማሳየት የመምረጥ ቃለ ጉባኤ ተፈርመው እዛ ቃለ ጉባኤ ላይ ፈርመው ድምጽ መስጠት ይችላሉ። እና አሰራር ስላለው ያን ያህል ችግር አያጋጥማቸውም ዜጎች። ስለዚህ በዛ discouraged ሆነው ሳይበረታቱ ቀርተው ወደ ምርጫ ጣቢያ እንዳይቀሩ ሄደው ሲል ድምጻቸውን መስጠት እንደሚችሉ። ለእያንዳንዱ ምርጫ ጣቢያ የሚያስፈልገንን የሰው ኃይል አንዳንድ ሰው እንዲመደብልን ቢያንስ minimum በከተሞች አካባቢ ሁለት ሁለት ሰው እንዲመደብልን በደብዳቤ ይፋዊ ጥያቄ ከጠየቅን በጣም ቆይተናል። ሁሉንም ክልሎች በሁሉም የጸጥታ አካላት አዲስ አበባ ከተማን ጨምሮ ለከተማ መስተዳድሮቹም ማለት ነው። ስለዚህ በዛ መሰረት የተመደቡባቸው ቦታዎች እንዳሉ እናውቃለን። ግን actually ምደባቸው መደረግና አለመደረጉን ያው የዕለቱ የድምጽ መስጫ ዕለት ነው የምናውቀው። ግን በእኛ በኩል ጸጥታን የምናስተዳድረው እኛ ስላልሆንን ግን በይፋ ጥያቄ አቅርበን ያንን ጥያቄ መቀበላቸውን ደግሞ በጽሁፍ እንዲያረጋግጡልን አድርገን ለክልል መስተዳድር አካላትም ለከተማ መስተዳድሮቹም አሳውቀናል። ስለዚህ የክልል መስተዳድር አካላትና የከተማ መስተዳድሮች የጸጥታ ሰዎችን ምርጫ ጣቢያ አካባቢ ወይም ፖሊሶችን ወይ የጸጥታ አካላትን assign የማድረግ የመመደብ ግዴታ አለባቸው። በምደባው ወቅት ግን ትላንትናም ጠቅሼዋለሁ፣ በተደጋጋሚ እንዳልነው በምርጫ አስፈጻሚው ጥያቄ ካልቀረበ በስተቀር በምርጫ ሂደቱ ላይ ጣልቃ አይገቡም። የምርጫ አስፈጻሚው ጥያቄ እስኪጠይቅ ድረስ ነው መጠበቅ ያለባቸው። ስለዚህ በራሳቸው አይተው ለምሳሌ እኔ ምርጫ ጣቢያ ላይ ችግር አለና ገብቼ እንደዚህ ማድረግ እችላለሁ፣ እገላግላለሁ፣ አስታርቃለሁ፣ እንዲህ አይነት ችግሮችን እፈታለሁ በሚል የአስፈጻሚው ማነው የጸጥታ አካላት ፖሊሶች ወይም እዛ ቦታ ላይ የተመደቡ የጸጥታ አካላት ያንን ማድረግ አይችሉም። አስፈጻሚው ግን ምርጫ አስፈጻሚው ሂደቱ ከአቅሙ በላይ መሆኑንና የፖሊስ ወይም ደግሞ የጸጥታ አካል ድጋፍ እንደሚያስፈልገው ሲያምን የጸጥታ አካላት ድጋፍ እንዲያደርጉለት ይጠይቃል። ያን ጊዜ የተጠየቁትን ድጋፍ ይሰጣሉ ማለት ነው። ልዩነቷ እሷ ነች። በዋናነት ምርጫ ጣቢያ አካባቢ መገኘት እና እዛ አካባቢ ሊጠየቅ የሚችለውን ድጋፍ ለመስጠት ዝግጁ ሆኖ መገኘት ነው። ከዛ ያለፈ ግን ወደ ጣልቃ ለመግባት የሚካሄድ የጸጥታ አካላት ሚና ላይ በአስፈጻሚዎች ሲጠየቅ ብቻ ነው። መረጃውን በማድረስ እንድትተባበሩን በዚህ አጋጣሚ እንጠይቃለን። የድምጽ መስጫ ወረቀቶቹ ምን እንደሚመስሉ በምሳሌ ደረጃ ገጻችን ላይ አለ። ስለዚህ እሱን አይተው ዜጎች ከዛም መረዳት ይችላሉ። ግን በአጠቃላይ ሀሳቡን በአጭሩ ለመጠቅለል ለተወካዮች ምክር ቤት በወይን ጠጁ ድምጽ መስጫ ወረቀት አንድ ሰው፣ ለክልል ምክር ቤት ወይም ለምንኖርበት ከተማ ምክር ቤት ግን እላዩ ላይ አረንጓዴው ድምጽ መስጫ ወረቀት ላይ ያለውን ቁጥር በመከተል እዛ ላይ ይሄን ያህል ሰው መምረጥ ትችላላችሁ የሚለውን መምረጥ ይቻላል ማለት ነው። ከተሰጠው ቁጥር በላይ መምረጥ አይቻልም፣ ዋጋ አልባ ያደርገዋል ወረቀቱን። ስለዚህ ሁለት የሚል ከሆነ ሁለት ሰው ነው መምረጥ ያለብን። ሶስት የሚል ከሆነ ሶስት ሰው ነው መምረጥ ያለብን። አምስት፣ 10 የሚል ከሆነ በዛ መሰረት እዛ ላይ የጠቀሰውን ሰው ነው ማለት ነው መምረጥ ያለብን። ስለዚህ ከዛ በላይ ብናደርገው ድምጻችንን ዋጋ አልባ ያደርግብናል።